ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የህዳሴ ግድብ ሁለት ተጨማሪ ተርባይኖች ስራ ጀመሩ። የኢትዮጵያ አየር መንገድ ከሰሞኑ ለነበረው ያልተገባ የደንበኞች ድርጊትና ስለሚሰጠው የደንበኞች ጥንቃቄ ማብራሪያ የሰጠ ሲሆን ዝርዝር መግለጫውን የምንመለከት ሲሆን፣ በተጨማሪም ከለንደን እስከ ኒውዮርክ 2.5 ሚሊዮን ፓውንድ ስላጭበረበረው ወጣት እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ተጨማሪ መረጃዎችም አሉን። አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳም። የህዳሴ ግድብ ሁለት ተጨማሪ ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮጵያ ኤሌክትሪክ ኃይል ከህዳሴ ግድብ በበጀት ዓመቱ 17% የኤሌክትሪክ ኃይል ማመንጨቱን አስታውቋል። የህዳሴ ግድብ ሁለት ተጨማሪ ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ከትላንት በስቲያ ህዳሴ ግድቡን ሶስተኛውና አራተኛውን ተርባይኖች ስራ ማስጀመራቸውን በማህበራዊ ትስስር ገጻቸው ያጋሩ ሲሆን፣ ጠቅላይ ሚኒስትሩ ሌሎቹ ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ እንደሚገኙም ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ሁለት ተርባይኖች በየካቲት ነሐሴ 2014 ዓመተ ምህረት ኃይል ማመንጨት መጀመራቸውን ያስታወሱ ሲሆን፣ በየካቲት ወር 2014 ዓ.ም ግድቡ ካሉት ተርባይኖች ውስጥ አንዱ የሆነውና ዩኒት 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩንም አስታውቀዋል። ግድቡ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን ደግሞ በዚህ ዓመት ነሐሴ ወር ላይ ኃይል ማመንጨት ጀምሯል የተባለ ሲሆን፣ ታላቁ የኢትዮጵያ ህዳሴ ግድብ ከዚህ ቀደም ኃይል ማመንጨት የጀመሩ ሁለት ተርባይኖች በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል እያመነጨ እንደሆነ በወቅቱ መገለጹ ይታወሳል። በትናንትናው ዕለት ኃይል ማመንጨት የጀመሩት ሁለት ተርባይኖች ግድቡ የሚያመነጭን የኤሌክትሪክ ኃይል መጠን በሁለት እጥፍ የሚያሳድገውም ሆኗል ብለዋል። የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ በ2016 በጀት ዓመት አፈጻጸሙን አስመልክቶ በሰጠው መግለጫ ኢትዮጵያ ካመረተችው የኤሌክትሪክ ኃይል ውስጥ ህዳሴ ግድብ 17% ድርሻ መሸፈኑንም አስታውቋል። በ2017 በጀት ዓመት 20,522 ጊጋዋት ሰዓት ኃይል ማመንጨት መቻሉን ያስታወቀው የኢትዮጵያ ኤሌክትሪክ ኃይል ካመነጨው ኃይል ጊቤ 3 የኃይል ማመንጫ ጣቢያ የ3%፣ ህዳሴ የ17% እንዲሁም በለስ የ9.6% ድርሻ እንደነበራቸውም ተጠቁሟል። በተያያዘ ዜና የህዳሴ ግድብ በተጨማሪ የውሃ ማስተንፈሻ በሮች ተከፍተው በሰከንድ 2800 ሜክ ውሃ ማፍሰስ መጀመሩን ጠቅላይ ሚኒስትሩ አስታውቀው፣ ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይም በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸውም ያደርጋል ብለዋል። ይህ የተመዘነና በተመጣጠነ የውሃ ልቀት ግብርናና የኃይል ማመንጨት ስራን በቀጠናው ያለ የሀብት አጠቃቀም ምጣኔን በማጎልበት በእጅጉ ይጠቅማልም ሲሉም ተደምጠዋል። የኢትዮጵያ አየር መንገድ ከሰሞኑ ለነበረው ያልተገባ የደንበኞች ድርጊትና ስለሚሰጠው የደንበኞች ጥያቄ ማብራሪያ ሰጠም። የኢትዮጵያ አየር መንገድ ለደንበኞች ደህንነትና ምቾት ቅድሚያ ሰጥቶ እንደሚሰራ የአየር መንገዱ የኮሚኒኬሽን ኃላፊ ሀና አጥናፉ ገልጸዋል። ብሔራዊ ኩራት የሆነው የኢትዮጵያ አየር መንገድ እያንዳንዱ ዜጋ እንደ ዓይን ብሌኑ ሊጠብቀው እንደሚገባም ጠቁመዋል። አየር መንገዱ ከሰሞኑ ባጋጠመው ጭጋጋማ የአየር ሁኔታ የመንገደኞችን ደህንነት ለመጠበቅ በረራዎች እንዲሰረዙና እንዲራዘሙ ማድረጉ የሚታወስ ሲሆን፣ አየር መንገዱ ዓለም አቀፍ ደረጃውን የጠበቀ፣ በስነ ምግባር የተላበሰና ጥራት ያለው የአየር ትራንስፖርት አገልግሎት እየሰጠ የሚገኝ ተቋም መሆኑን የኮሚኒኬሽን ኃላፊዋ ሀና አጥናፉ ገልጸዋል። ለደንበኞች ደህንነት ቅድሚያ በመስጠት እየሰራ እንደሚገኝ አንስተው በሚሰራቸው ስራዎችም በበርካታ ስኬቶች ባለቤት የሆነ አንጋፋ ተቋም መሆኑንም ጠቅሰዋል። ይህንን ከግምት ውስጥ በማስገባት ከሰሞኑ በነበረው ጭጋጋማ የአየር ሁኔታ ከትላንት በስቲያ ብቻ 42 ዓለም አቀፍ በረራዎች ቦሌ ዓለም አቀፍ አየር ማረፊያ ማረፍ ባለመቻላቸው ለደንበኞች ደህንነት ሲባል አቅራቢያ ወዳሉ አየር ማረፊያዎች እንዲያርፉ መደረጉን አንስተዋል የተባለ ሲሆን የአገር ውስጥ በረራዎችም በዚሁ አስቸጋሪ የአየር ሁኔታ መስተጓጎላቸውን ገልጸዋል። ለአብነትም ከሰዓት በነበረው የአገር ውስጥ የበረራ መርሃ ግብር ወደ መቀሌ ተጉዘው የነበሩ ሁለት አውሮፕላኖች ማረፍ ሳይችሉ ወደ አዲስ አበባ መመለሳቸውን ያስታወሰው። በዚህም ሶስተኛ በረራ ወደ መቀሌ ለማድረግ በዝግጅት ላይ የነበረው አውሮፕላንም የአየር ሁኔታው ለደህንነት አስጊ በመሆኑ አውሮፕላኑ ከአዲስ አበባ ሳይነሳ በረራው እንዲሰረዝ መደረጉንም ገልጸዋል። በጊዜው በአውሮፕላኑ ውስጥ የነበሩ አንዳንድ ግለሰቦች ከበረራው መሰረዝ ጋር በተያያዘ ዓለም አቀፍ የአቪዬሽን ደህንነት መመሪያን በሚጻረር መልኩ ያልተገባ እንቅስቃሴ ማድረጋቸውን አብራርተው አየር መንገዱ ዓለም አቀፍ የአቪዬሽን አሰራሮችን በጥብቅ ዲሲፕሊን የሚተገብር ተቋም መሆኑን ገልጸው መሰል ያልተገቡ እንቅስቃሴዎች ሊታረሙ ማንኛውም መንገደኛም አሰራሮችን ሊያከብር እንደሚገባም ጠቁመዋል። በዓላት ሲኖሩ አየር መንገዱ ከሚሰጠው አገልግሎት በላይ የተጓዦችን ፍላጎት ለማሟላት ተጨማሪና ግዙፍ አውሮፕላኖችን ጭምር በመመደብ አገልግሎት እየሰጠ መሆኑን ጠቅሰው ለአብነትም ሰሞኑን በትግራይ ክልል ለሚከበረው አሸንዳ በዓል አየር መንገዱ ወደ መቀሌ በቀን እስከ 11 በረራዎች እያደረገ እንደሚገኝ መግለጻቸውን ኢዜአ ዘግቧል። የኢትዮጵያ አየር መንገድ በደንበኞች የሚነሱ ቅሬታዎች ለመስጠት የሚያስችል የቅሬታ ዴስክ በሁሉም ተርሚናሎች ውስጥ ማቋቋሙን ጠቁመው ደንበኞች ምንም አይነት ቅሬታና ችግር ካጋጠማቸው በቅሬታ ማቅረቢያ ዴስኮቹ ማመልከት እንደሚችሉም ገልጸዋል። የውጭ ዜና። ከለንደን እስከ ኒውዮርክ 2.5 ሚሊዮን ፓውንድ ያጭበረበረው ወጣት። ሰዎችን ገና በ16 ዓመቱ ማጭበርበር የጀመረው አሊያት ካስትሮ በግላስጎው ከተማ በአንድ ሞባይል መሸጫ ሱቅ በሚሰራበት ወቅት ከአንድ ደንበኛው የግል የባንክ መረጃ አጭበርብሮ ሲቀበል ገና 16 ዓመት ታዳጊም ነበር። ከዚያ ዕለት በኋላ በጥቂት ጊዜ ውስጥ ውድ ጫማ መጫማት፣ ቅንጡ የእጅ ሰዓቶችን መግዛትና በቢዝነስ ክፍል በረራ ከአውሮፓ ወደ አሜሪካ ለሽርሽር መጓዝ በየዕለቱ የሚያደርገው የሕይወት አካሉ ሆነም ተብሏል። ካስትሮ ገና በልጅነት ዕድሜው የገባበት ሰዎችን የማጭበርበር ወንጀል ከ2.5 ሚሊዮን ፓውንድ በላይ ገንዘብ ቢያስገኝለትም በሕግ ከመጠየቅ ግን አላመለጠምም ተብሏል። በአሁኑ ወቅት የ42 ዓመት ጎልማሳ የሆነው ካስትሮ በልጅነት ዕድሜው በፈጸመው ወንጀል እንደሚጸጸትም ተናግሯል። አሁን ላይ አጭበርባሪዎችን የሚከላከል አማካሪ ሆኖ እየሰራ ይገኛል የተባለው ይህ ወጣት ካስትሮ የ16 ዓመት ጎልማሳ ሳለ የሞባይል ስልክ ለመግዛት የመጡ ደንበኞች የባንክ ካርድ ችግር እንዳለበት በመንገር ከባንካቸው ጋር በስልክ እየተነጋገረ አስመስሎ ነበር ሙሉ የባንክ መረጃውን በመቀበል የማጭበርበር ስራውን አንድ ብሎ የጀመረውም ተብሏል። ይህን ማድረግ እችል ይሆን ብዬ አንድ ጊዜ ለመሞከር ያደረግኩት ነበር ያለው ወጣቱ ለሙከራ ብሎ የጀመረው የማጭበርበር ድርጊት ግን በሙከራ አላቆመም ተብሏል። በማጭበርበር ተግባሩ ቀጥሎ ከ16 ዓመቴ ጀምሮ እስከ 21 ወይንም 22 ዓመት እስኪሞላኝ ድረስ ማመን የማይቻሉ 5 ዓመታት አሳለፍኩ ሲል የተናገረው ካስትሮ በአውሮፓውያኑ 1982 የተወለደው ካስትሮ በቤተሰቦቹ የስራ ባህል ምክንያት በልጅነት ዕድሜው በተለያዩ ከተሞች መኖሩንም ይናገራል። በሕይወቴ ብዙ ነገሮችን የማሳካት ጽኑ ፍላጎት ነበረኝ የሚለው ካስትሮ የመጀመሪያ ስራውን ሲቀጠር እንኳ ዕድሜው ገና 16 እያለ በስራ ቅጥር ማመልከቻ ላይ በሐሰት ዕድሜው 18 መሆኑን ጠቅሶ እንደነበርም ተናግሯል። ከቺሊና ዩናይትድ ኪንግደም ወላጆች የተገኘው ካስትሮ አስገራሚ የሆኑ ሕይወት እንደሚኖረኝ ቀድሞውኑ የሚታወቀኝ ነበር ያለ ሲሆን ካስትሮ 20 ዓመት ሳይሞላው ከፍተኛ ገንዘብ በሚጠየቅባቸው ሽርሽሮች ተዝናንቷል። በባለ አምስት ኮከብ ሆቴሎች ውስጥ ፓርቲዎችን ደግሷል። በሚከራያቸው ሊሞዚኖች ሽር ብትን ብሏል። Home Alone የተሰኘው የአሜሪካ ፊልም አድናቂ የሆነው ካስትሮ ፊልሙ በተቀረጸበት የኒውዮርክ ፕላዛ ሆቴል ለመቆየት 8000 ፓውንድ አውጥቶ ወደ አሜሪካ ተጉዟልም ተብሏል። በጣም ትልቅ ስህተት ሰርቼ አንድ ሰዓት ባልሞላ ጊዜ ተመልሼ ወደ ሱቅ ተመለስኩ። በሩን ከፍቼ ስገባ ፖሊሶችን ስመለከት እንዳበቃልኝ ገባኝ። ያን ዕለት ዘብጥያ ወረደ። በቀጣይ ዓመት ፍርድ ቤት ቀርቦ 73,000 ፓውንድ በሚደርስ የማጭበርበር ወንጀል ጥፋቱን አምኖ 2 ዓመት በእስር እንዲያሳልፍ የተበየነበት ይህ ጎልማሳ ካስትሮ በማጭበርበር ድርጊት የተጠቀምኩት በሕግ አክባሪዎችና በባንኮች መካከል ያለውን የግንኙነት መስመር የላላ መሆኑን አይቼ ነውም ይላል። በእነዚህ 5 ዓመታት ጥሩ ግንኙነት ቢኖራቸውም በፍጥነት ማቆም በቻሉ ነበር ያለ ሲሆን ዛሬ ላይ ካስትሮ ሌላ ሰው ሆኗል። ሰዎችን ባሳዘነና ባከሰረ ተግባሩም ይጸጸታልም ተብሏል። ወንጀሎቹን ከፈጸመ ከ20 ዓመታት በኋላ ትክክል ብሎ ያሰበውን የእርምት እርምጃ እየወሰደ ይገኛል የተባለ ሲሆን ከሕግ አስከባሪ አካላት ጋር በመተባበር ውስብስብ የሆኑ የማጭበርበሪያ መንገዶችን ለመለየትና የክሬዲት ካርድ አጭበርባሪዎችን ለመያዝ አማካሪ ሆኖ ይሰራልም ተብሏል።